ስጋ እንደሚታመም ነፍስ ምን ይላል? ይታመማል። ስጋ እንደሚፈወስ ነፍስም ምን ይላል ብለናል? ይፈወሳል። ስጋችን በእግዚአብሔር ኃይል፣ በእግዚአብሔር ቅባት፣ በእግዚአብሔር የፈውስ እጅ ከተፈወሰ ነፍስም እንዲሁ ከታወከች፣ ከተያዘች፣ ከታመመችበት ነገር በእግዚአብሔር ጣት ምን ትላለች? ትፈወሳለች። ለምሳሌ ስጋ ይራባል፣ ይበላል፣ ይጠማል፣ ይጠጣል። ልክ እንዲሁ ነፍሳችሁ ውስጥም ረሃብ አለ፣ ነፍሳችሁ ውስጥም ጥማት አለ። ነፍሳችሁ ውስጥ መከራ ሲበዛ ህመሙ ቫይረስ፣ ጀርም ምናምን አይደለም። የነፍስ ህመም ይለያያል። የዳዊት መዝሙር ውስጥ እግዚአብሔር ሆይ አንተን በድያለሁ ይቅር በለኝ ካለው በኋላ ቀጥሎ ምን አለ? ነፍሴን ምን በልልኝ? ፈውሳት። በሌላ አማርኛ የእግዚአብሔር ፈዋሽነት አካል ብቻ አይደለም። እግዚአብሔር የተሰበረ ልብን ይፈውሳል። መዝሙረ ዳዊት ምዕራፍ 41 ላይ ነፍሴን ምን በላት አለ? ፈውሳት። በውስጤ ተስፋ ቆረጥኩ፣ ዛልኩ፣ ደከምኩኛል። በውስጤ ምሬት ሞላብኝ፣ ሐዘን ሞላብኝ፣ ውስጤ ደከመች፣ ነፍሴ ተዝለፈለፈች ይላል። የተዝለፈለፈ የደከመን ተስፋ የቆረጠ ነፍስ እግዚአብሔር healed ሲያደርገው የመጀመሪያ ነገር ምን ይሆናል? በነፍሱ ውስጥ revive ያደርጋል። ከእንደገና በህይወት መኖር ይጀምራል። ዛሬ በኢየሱስ ስም እንዲሁ ይነቀላል። ኃይል አልባ የሆነው ሰውየው መንፈስ ውስጥ ኃይል ስለሌለ አይደለም፣ ነፍሱ በሌላ አረም ስለተወረሰ። ልክ የእግዚአብሔር የፈውስ እጅ ነፍስን ሲነካ ሲፈወስ ነፍስ healthy ይሆናል፣ ጤነኛ ይሆናል። ቂም ይዞ መኖር መመላለስ ማለት በድካም መመላለስ እንደሆነ ታውቃላችሁ። ውስጣችሁ እግዚአብሔር ምሕረት አምጥቶ የነፍስ ፈውስ ሲሆን በነፍሳችሁ የማያስፈልግ ባህል፣ የማያስፈልግ ልምምድ፣ የማያስፈልግ የህይወት ምልልስ በሙሉ ውስጣችሁ ይወጣል። ባገኛት ቀዳዳ ሰይጣን ደጋግሞ ይደበድባል፣ ያዋርዳችኋል። ከዚህ ማምለጫ መንገዱ ይሄ ነፍሳችሁን healthy ስትሆኑ፣ ነፍሳችሁ ስትፈወስ ሳታቁት ቂም፣ ሳታቁት ክፋት፣ ሳታቁት ምቀኝነት፣ ሳታቁት ትዕቢት ይርቃል ከህይወታችሁ። ይሄ በጣም የሚገርመኝ ወገኖች፣ የስጋ ፈውስ ወረፋ ወረፋ አይደለም። ነፍሱን ግን ማስፈወስ በእግዚአብሔር ሰው አይፈልግም። የእግዚአብሔር ፈውስ ለስጋ አይደለም። የእግዚአብሔር ፈውስ ለነፍሳችሁ ነው። ነፍሱ የተፈወሰችለት ስጋው በሰላም በጤንነት ይኖራል። ግን የሚገርመው ደግሞ ሰው ሱፍ ለብሶ ጥሩ ሽቶ ተቀብቶ ጸጉሩን በስነ ስርዓት ተቆርጦ ነፍሱ ግን ጭራቅ ነው። ነፍሱ ውስጡ ነው የምልህ፣ ውስጡ የምሸሸው የምፈራው ሰው ነው። በቃ የምደነግጠው ሰው ነው። አብረህ ቁጭም ብለህ እንኳን ደቂቃና ጊዜ የማታባክነው ሰው ነው። የምታየው ውስጡ ሲከፈት ስታየው መቼ ነፍሳችሁ ሲፈወስ ነው ዓለም ከልባችሁ የምትፋቅ። ይሄ የመጽሐፍ ቃል ታውቃላችሁ፣ ጳውሎስ የሚናገር ለርኩስ ሰው ሁሉ ነገር ምንድን ነው? እርኩስ ነው ይላል። ለንጹህ ሰው ሁሉ ነገር ምንድን ነው? ንጹህ ነው። እሱ ውስጥ ነገሩ ሳይሆን የተበላሸው ውስጡ ነው የተበላሸው። ለንጹህ ሰው ደግሞ ሁሉ ነገር ምንድን ነው? ንጹህ ነው። ነፍሳችሁ healed ሲሆን ታውቃላችሁ ሁሉ ነገር ላይ positive ነው የምትሆኑት። ሁሉ ነገር ሰዎች ክፉ እያደረጉብህም አንተ ግን ውስጥ የሚተረጉመው በ positive። ይሄ እኮ ነው በረከት ወገኖች። በነፍሳችሁ ውስጥም ተንጋዶ ለሚያድግ የተበላሸ ማንነትም እግዚአብሔር ፈዋሽ ነው። እኔ አንድ ደጋግሜ ለሰዎች የምለው ቃል አለ። እግዚአብሔር ያልለወጠው ሰው ዓለም ላይ ምንም ነገር አይለውጠው። ሰው አሁን መከራ የሚለውጠው ይመስላችኋል? ዩኒቨርሲቲ ገብቶ ሲወጣ የሚለወጥ ይመስላችኋል? በፍጹም አይለውጥም። የሰው ይሄኛውን ክፍል መለወጥ የሚችለው እግዚአብሔር ብቻ ነው። ገንዘብ አይለውጥም፣ እውቀት አይለውጥም። ከሀገር አውጥተህ ሌላ አገር ብትልከው አገር በቀይሮ አይለውጥም። እግዚአብሔር የማይለውጠው በምንም mechanical ሌላ technical ም በሆነ ጉዳይ በዚህ ዓለም ሊቀየር አይችልም። ብታሰለጥነው ብታስተምረው healed መሆን አይችልም። ለዛ ነው ዳዊት የጠየቀው ይሄንን ነው። ዛሬ እኛ እየጠየቅን ያለን ነፍሳችንን ምን በላት? ፈውሳት።